ፕሬዚዳንት ጆ ባይደን መንገድ እየጠፋባቸውም ቢሆን የቡድን ሰባት ቱጃሮች ጉባኤ ላይ ለመታደም ወደ ጣሊያን ያቀኑት ወደው እንዳልሆነ ይነገራል። ቅኝቱ ፖለቲካ ኢኮኖሚ በመሆኑ ነው። ቡድን ሰባት እንደ መንግስታቱ ድርጅት ኔቶና ሌሎች ዓለም አቀፍ ጥምረቶች መደበኛ ተቋም አይደለም። በቻርተርና በሴክሬታሪያት አይመራም። ግን የሚያሳልፈው ውሳኔ የዓለማችንን ሁለንተናዊ አጀንዳ የሚያዛልቅ ይሆናል። G7 የዓለምን ኢኮኖሚ ለማቀናጀት፣ የሽግግር የፖለቲካ ግንዛቤዎችን ለማስረጽና ፖሊሲን ለመቃኘት በየዓመቱ ይሰበሰባል። እንደሚሉት ግን የፖለቲካና የኢኮኖሚ ውክልናቸው ከራሳቸው አልፎ እንደማያውቅ ይታወቃል። ሰባት ሆኖ የ193 አገራትን እጣ ፈንታ እንደመወሰን ነው። ጥቅል ምርት እድገታቸው ከ3 አስርተ ዓመታት በፊት የዓለምን ኢኮኖሚ 70% ይሸፍን ነበር። ዛሬ ግን 30% ደርሶባቸዋል። 8 ቢሊዮን የዓለምን ሕዝብን በ800 ሚሊዮን ሕዝብ የመወከል ጥምረት እንደሆነም ይቆጠራል። ዓለምን የመወከሉ ነገር ጥያቄ ውስጥ የሚገባውም ከዚህ አንጻር ነው። ታዲያ ቡድን ሰባቶችን ለመገዳደር 2001 ላይ ይፋ የተደረገው ብሪክስ በአራት ሀገራት ጀምሮ ዛሬ ላይ 11 ደርሷል። ስድስቱን ሳያካትቱ እንኳን አምስቱ ሀገራት ቻይናን፣ ህንድን፣ ደቡብ አፍሪካና ሩሲያን ጨምሮ ቡድን ሰባቶችን በኢኮኖሚ በልጧል። ብሪክስ የዓለማችንን 50% ህዝብ ይሸፍናል። ቡድን ሰባት ደግሞ የዓለማችንን 10%። ለዚህም ነው ቡድን ሰባት ወካይነቱ እዚህ ግባ አይባልም የሚሉን። ታዲያ በቻርተር የማይመራው ቡድን ሰባት ኢመደበኛ አሰራርን የሚከተል ከመሆኑን ባሻገር አባላቱ በየዓመቱ ፕሬዝዳንትነቱን እየተቀባበሉ የሚያስተዳድሩት፣ አጀንዳውን የሚቀርጸውም ፕሬዝዳንቱ ሀገር ሆኗል።
በጣሊያን ፕሬዝዳንትነት ወቅት በቡድን ሰባት ጉባኤ ማስተላለፍ የምንፈልገው መልእክት ከደቡብ ደቡብ ጥምረት ሀገራት ጋር ያለንን ግንኙነት ማጠናከር ነው። በእርግጥ እየቀጠለ ስላለው ቀውስ በዩክሬንና በመካከለኛው ምስራቅ ጉዳይ ላይም እናወራለን። ጠንካራና መቆጣጠር የምንችለውን የፋይናንስ ሰንሰለትን በማሳለጥ በጃፓን ፕሬዝዳንትነት ጊዜ የነበረው ስራ ላይ እንሰራለን።
የዚህ ዓመት የቡድን ሰባት ፕሬዝደንት ጣሊያን እንደመሆኗ አጀንዳዋን ቀርጻ ለሰባቱም ሀገራት መሪዎች አቅርባለች። ከ2000 ዓመተ ምህረት ጀምሮ ኢኮኖሚያዊ ተጽዕኖ ፈጣሪነቱ እየተሸረሸረ የመጣው ቡድን ሰባትም የዋሽንግተንን ኢኮኖሚ በዓለም ላይ ከማስጠበቅ የዘለለ ሚና የለውም ቢባልም ሚናው ግን ዛሬ ዓለም አቀፋዊ ሆኗል፣ ወይንም የዋዛ አይደለም። የውስጥ መከፋፈሉ ደግሞ ሀገራት ሌላ አማራጭን እንዲያማትሩ እያስገደዳቸው ነው። በቡድን 20 ውስጥ ሀገራት ኢኮኖሚያዊና ፖለቲካዊ ፍላጎታቸውን ማንጸባረቅን ይፈልጋሉ። ከተመሰረተ 14 ዓመታትን የደፈነው ብሪክስ ደግሞ ለ G7 ስጋት፣ ለሌሎች ሀገራት መልካሙ የደቡብ ደቡብ ጥምረት አማራጭ እየሆነ መጥቷል። ታዲያ አንዴ ስድስት፣ ሌላ ጊዜ ሰባት፣ ስምንትና ደግሞ ሰባት እየሆነ ከፍና ዝቅ የሚለው G7 ጉባኤውን ትናንት ጀምሯል። አሜሪካ፣ ብሪታንያ፣ ፈረንሳይ፣ ጣሊያን፣ ጃፓን፣ ጀርመንና ካናዳ መሪዎቻቸውን ጣሊያን ልከው ባልተወከሉበት ዓለም የዓለምን ኢኮኖሚ እንዴት እናስተዳድር፣ የውስጥ ጸጥታችን ምን ይምሰል፣ የ artificial intelligence AI ጉዳይ፣ የጋዛው ቀውስ፣ የቻይና የኢኮኖሚ ፈርጣማነት፣ ሩሲያን እንዴት ጫና ውስጥ እናስገባ በሚል ማዕቀፍ የዩክሬን ጦርነት እየመከሩበት ይገኛል። ታዲያ ይህን ሁሉ እቅድ አንግቦ በጣሊያን የከተመው የቱጃሮቹ ጥምረት እንዳይንቀሳቀስ ካገደው የሩሲያ ሀብት በብድር መልክ 50 ቢሊዮን ዶላሩን ለዩክሬን ለመስጠት ተስማምተዋል። ገንዘቡ የሩሲያ በዛ ላይ በብድር መልክ የምትሰጠው ዩክሬን ከጅምሩ ውሳኔው አደገኛ ሆኖ ሳለ ዩክሬንን በቀጥታ እንኳን ተጠቃሚ የሚያደርግ አይደለም። ነገ በብድር አንቆ የሚይዝ ውሳኔ ቡድን ሰባቶች ከራሳቸው የነገ ኢኮኖሚያዊ ፖለቲካ አንጻር የቃኙት እንጂ ለዩክሬናውያንም ያሰበ አለመሆኑን ለመገመት የምጣኔ ሀብት ተንታኝ መሆን አይጠይቅም። እንዳይንቀሳቀስ በተደረገው የሞስኮ ገንዘብ ላይ ዩክሬንን ተጠቃሚ ማድረግ ነው በሚል የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒ ዓለም ትወቅልን ብለዋል። ጉዞ የማይሰለቻቸው የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪም በቡድን ሰባቶቹ ጉባኤ ላይ መገኘታቸውም ሀገራት ጋር በተናጠል ወታደራዊ ስምምነቶችን ለማድረግ አረንጓዴ ምልክት ሆኖላቸዋል። ባይደንና ዜሌንስኪ የ10 ዓመት የሁለትዮሽ የደህንነት ስምምነት መፈራረማቸውም የዚሁ ማሳያ ነው። ኔቶን ለመቀላቀል ለኪየቭ የተወሰነ መንገድ እንደ መጓዝም ይቆጥሩታል።
ፕሬዚዳንት ዘለንስኪና እኔ በዩክሬንና በአሜሪካ መካከል ያለ ስምምነት ተፈራርመናል። ዓላማችን ዩክሬን አስተማማኝ መከላከያና ወደፊት የሚቃጣባትን ጥቃት እንድትቀለብስ ለማድረግና አቅሟን ከፍ ማድረግ ነው። ቀጣይነት ያለው ሰላም በራሳቸው ዩክሬናውያን የመከላከል አቅም የተቀመጠ ነው። እንዲሁም ወደፊት በየትኛውም ጊዜ ሊመጣ የሚችል ጥቃትን መከላከል ሲችሉ ነው። አሜሪካ ዩክሬን ሁለቱንም እንድታሳካ ድጋፏን ትቀጥላለች። አሜሪካ ጦሯን ወደ ዩክሬን አትልክም፣ ነገር ግን የተተኳሽና የጦር መሳሪያ ድጋፍ ታደርጋለች።
በቅንጡ ቦርጎ ኢግናዚያ ሪዞርት ለድጋፋችሁ ሁሉ እናመሰግናለን ብለዋል ፕሬዚዳንት ቮሎዲሚር ዜሌንስኪ። ታዲያ የዓመታት ብድርን ግምት ውስጥ ያስገባ ከ300 ቢሊዮን ዶላር የሩሲያ ሀብት ድጋፍ ማግኘታቸው ነገ እዳቸውን ሩሲያ ክፈሉኝ ብትልስ የሚል ጥያቄ ለዩክሬናውያን ቢኖርባቸውም ዛሬ የሆነው ግን ለዜሌንስኪ እንደ በጎ ዜና ነው። ሩሲያ በዲፕሎማሲያዊ አካሄድ እንዳይንቀሳቀስ የታገደውን ገንዘቧን ስታስለቅቅ ብድሩ አይቀጥልም፣ እንዴት ይከፈላል? ዜሌንስኪ ለነገ ትውልድ ማሰብ ይጠበቅባቸው ነበርም ተብሏል። ብድር መሆኑን የዘነጉት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንዴርሌየንም ድጋፋችን ይቀጥላል፣ ከሩሲያ ሀብት ተጠቃሚነት ዩክሬን ተረጋግጦላታል ብለዋል። በፑቲን ጥርስ የተነከሰባቸው የጀርመኑ መራሄ መንግስት ኦላፍ ሾልዝም ታሪካዊ እርምጃና ውሳኔ በሚል የቡድን ውሳኔ አሞካሽተውታል። ፑቲን አላማቸው ግልጽ ነው፣ ወደፊት መጓዝ ነው፣ ምንም እንኳን ዛሬ ባናሳካላቸውም ይላሉ ሾልዝ። በእርግጥ የ50 ቢሊዮን ዶላሩ የብድር ድጋፍ በቡድን ሰባቶች የፋይናንስ ሚኒስትሮች ዝርዝር ጉዳዮች ይወጣል። በዚህ ዓመት መጨረሻ ላይ ይሳካል ተብሎ ይጠበቃል። ግን ሩሲያ እስከ ታህሳስ ፖለቲካዊ መፍትሄ ካመጣች ጦርነቱ ከተጠናቀቀ ጉዳዩ በውሳኔ ደረጃ ይቆማል የሚል ትርጓሜም ይሰጠዋል። ሩሲያ የአውሮፓ ህብረት ሀብትንና ፈንድ በእጇ እስካለ ድረስ ውሳኔው ለብራሰልስ አስደንጋጭ እንጂ ሞስኮ አትጎዳም የሚል አቋሙን የሩሲያ የውጭ ጉዳይ ሚኒስቴር አንጸባርቋል። አውሮፓ ለእብደቱ ሁሉ ቅድሚያ ከኪሱ አውጥቶ ይከፍላል ብለዋል የሩሲያ የውጭ ጉዳይ ፖለቲከኛ ማሪያ ዛካሮቫ። ሩሲያ ገንዘቧ ሲያዝ የምዕራባውያኑን ገንዘብ እንዳይንቀሳቀስ በማድረግ ዶላርን በራሷ ሩብል በመተካት አጸፋዊ ምላሽ በመስጠት ላይም እንደምትገኝ ይታወቃል።
ምዕራባውያን ሀገራት የሩሲያን ሀብት እንዲሁም የውጭ ገንዘብ ተቀማጭን እንዳይንቀሳቀስ አግደዋል። እነሱን ልክ ለማድረግና አግባብነት ያለው ውሳኔ የወሰኑ ለማስመሰል የሕግ መሰረት ለመያዝ ይሞክራሉ። ነገር ግን ብዙ ማታለሎች ቢኖሩም ስርቆት ስርቆት ነው፣ ሌላ ትርጉም የለውም። ምላሽ ሳይሰጠውም አይቀርም።
ፕሬዚዳንት ቭላዲሚር ፑቲንም አጸፋዊ ምላሽ አለን ያሉ ሲሆን ምዕራባውያን አንድ ላይ ቆመውብናል፣ ህጋዊ ለመምሰል ቢሞክሩም በእርግጥ ሁሉም ቀልዳቸው ቀልድ ነው፣ ሌብነት ሌብነት ነው ብለዋቸዋል። ሳይቀጣ የሚቀር ያለ እንዳይመስላችሁም ባይ ናቸው ፑቲን። ባይደንም የ G7ኑ ጉባኤ የመጨረሻቸው ሊሆን ይችላል። የእንግሊዙ ሱናክ፣ የጀርመኑ ሾልዝ፣ የፈረንሳዊ ማክሮንም ጫና ውስጥ ሆነው ያሳለፉት ውሳኔ እንጂ የመሳካቱን ነገር የሚያውቁት አዳዲስ ፖለቲከኞች ናቸው ተብሏል። ስለ አፍሪካና የአየር ንብረት ጉዳዮች ትንሽ ካለ በኋላ በመካከለኛው ምስራቅ ጉዳዩ ላይ አተኮረ። ባይደን በጸጥታው ምክር ቤት ያጸደቁትን የጋዛ ተኩስ አቁም ደገፈ የሚለው የሁለቱ ቀናት የቡድን ሰባት ጉባኤ ውሎና አዳር ሆኗል።